ሰላም ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ እንዴት ሰነበታችሁ? ይህ አዲስ ሚዲያ ኔትወርክ ከአዲስ አበባ ከተማ አስተዳደር ፍትህ ቢሮ ጋር በመተባበር ወደ እናንተ የሚያደርሱት የህግ ጉዳይ ፕሮግራማችን ነው። በዛሬው ዝግጅታችን የመንግስት ሰራተኞች የጋራ መኖሪያ ቤት የህብረት ስራ ማህበራት አደረጃጀትና አፈጻጸም ደንብን እንዳስሳለን። በዚህ ጉዳይ ላይ ማብራሪያ የሚሰጡን በጉለሌ ክፍለ ከተማ ፍትህ ጽሕፈት ቤት አቃቢ ህግ የሆኑት አብይ አስናቀ ናቸው። እንግዳችን እንኳን ደህና መጡ። ፕሮግራማችንን ስናዘጋጅ የተለያዩ የህብረተሰብ ክፍሎች በዚህ ጉዳይ ላይ ምን እውቀትና ግንዛቤ እንዳላቸው አስተያየታቸውን ጠይቀን የሚሰጡንን መልሶች በየመሃሉ እያስገባን ነውና እስቲ ስለዚህ ደንብ መኖር ወይም አለመኖር ህብረተሰቡ ምን ያህል እንደሚያውቅ እሱን አይተን እንመለስ።
Rule ኡን አይደለም አሁን እያልኩ ያለሁት፣ ግን እንደ ወሬ ደረጃ ግን ተደራጅታችሁ ቤት የማግኘት እድል ይኖራችኋል።
ህግ ሊኖር ይችላል፣ ግን በእኔ ግምት የህግ እውቀቱን ብዙም ስለሌለኝ አሰራሩ ግን ያስኬዳል ብዬ አላምንም።
ያው እስካሁን በመንግስት ሰራተኞች እንዲደራጁ የሚል በየመስሪያ ቤቱ የመጣ ህግ የለም። አሁን ግን ባየነው 25/75 ተብሎ የመንግስት ሰራተኞች እንዲደራጁ የሚል ወጥቷል። ህጉ ያው ገና እየሄዱበት ነው።
የሚፈቅድ ህግ ተደራጅተው የሚባል ነገር አለ። ግን ምን አለ መሰለ፣ ለሁሉም ነገር ኢኮኖሚ ወስነዋል።
የዚህ የህብረት ስራ ማህበራት አደረጃጀትና አፈጻጸም ደንብ ቁጥር 129 2014 ማውጣት ለምን አስፈለገ?
አዎ፣ እንግዲህ ይሄ ደንብ እንዲወጣ ያስፈለገበት ምክንያት መንግስት በርካታ የቤት ልማት ፕሮግራሞች አሉት። 20/80፣ 40/60፣ 10/90 እና ሌሎች ማህበራት በህብረት ስራ ማህበሮች ተደራጅተው ቤት እየገነቡ ነው። በርካታ ማህበረሰብ ክፍሎች የመንግስት ሰራተኛውም አንዱ አካል ነው እና የመንግስት ሰራተኛውን የቤት ልማት በራሱ ገንዘብ፣ በራሱ ወጪ፣ በራሱ ጉልበት እንዲደራጅና የቤት ችግሩን እንዲቀርፍ ነው።
የመንግስት ሰራተኛ ሲባል የትኞቹን የመንግስት ሰራተኞች ነው?
በዚህ ደንብ ላይ በዋነኛነት ደንቡ ይህንን የሚሸፍናቸው የአዲስ አበባ ከተማ አስተዳደር የቋሚ ሰራተኞችን ነው። በቋሚነት ተቀጥረው የሚያገለግሉ የመንግስት ሰራተኞችን ብቻ ነው ማለት ነው።
የፌዴራል መንግስት ሰራተኞችን በዚህ ደንብ አይካተትም ማለት ነው?
አዎ፣ በዚህ ደንብ አይካተቱም። ነገር ግን በራሳቸው ተቋም በኩል ተደራጅተው ቤት ለመገንባት የሚከለክላቸው ሕግና አሰራር የለም። ግን ለጊዜው ይሄ የሕግ ማዕቀፍ የወጣው ለአዲስ አበባ ከተማ አስተዳደር የመንግስት ሰራተኞች ሆነው በቋሚነት አሁን ላይ አደረጃጀቱ ሲሰራ በስራ ላይ ላሉ ሰራተኞች ብቻ ነው።
ቋሚ ላልሆኑት አይመለከትም ማለት ነው?
አዎ፣ እንግዲህ ደንቡ ቋሚ ላልሆኑት በግልጽ አላመላከትም።
የመንግስት ሰራተኞችም አንዱ የህብረተሰብ ክፍል አካል ናቸው። ግን በተለይ እንዲወጣ ዋናው ምክንያት በህጉ ላይ ያው ዓላማውን ያስቀምጣልና ምንድን ነው የሚያስቀምጠው?
የተለየ እንዲወጣ ያስፈለገበት ምክንያት እንደሚታወቀው የመንግስት ሰራተኞች ተጠቃሚ እንዲሆኑ በተለያየ ፓኬጅ በእጣ ማውጣት process ላይ በ percent የመንግስት ሰራተኞች ለሰራተኛ እየተባለ ለሴቶች ለተለያየ እያለ እጣ ሲያገኙ ቆይተዋል። ለዝቅተኛ ሰራተኞች እንደዚሁ በየአመቱ በተለያየ ጊዜ ቤት እንዲያገኙ ለዝቅተኛ ሰራተኞች አቅመ ማለት ደሞዛቸው ዝቅተኛ ለሆነው ማለት ሰራተኞች ቤት ሲያገኙ ቆይተዋል። ግን ይሄ በቂ አልነበረም። ይሄ በቂ ስላልሆነና ሁሉንም ሰራተኛ ተጠቃሚ ሊያደርግ ስላልቻለ በማህበር ተደራጅተው የራሳቸውን ቤት በራሳቸው ጉልበት በራሳቸው አቅምና እንደዚሁም ጥቅማቸውን በራሳቸው እጅ አድርገው ህብረተሰቡን የሚያገኘውን ጥቅም እነሱም እንዲያገኙ ለማድረግ ታስቦ ነው እና ከዚህ በፊት የነበረው በቂ አልነበረም።
በተለየ መልኩ ለመንግስት ሰራተኞች የሚሰጠው ጠቀሜታ ምንድን ነው?
የሚሰጠው ጥቅም የቤት ባለቤት ነው የሚያደርጋቸው። ሁለተኛው ቤታቸውን ራሳቸው ናቸው ክትትል፣ ድጋፍ፣ ቁጥጥር የሚያደርጉት። ቤታቸውን በራሳቸው ኮሚቴ አማካኝነት ነው ስራውን እንዲመራ የሚያደርጉት። ስለዚህ የተለየ ጥቅም የሚያደርጋቸው ፕሮጀክቱን በተወካዮቻቸው አማካኝነት የሚመሩና የሚያስተዳድሩ በመሆኑ ቤታቸውን የሚያገኙት በግልጽ በተደራጁበት ማህበር አማካኝነት እውቅና ባለው መንገድ ስለሆነ ተጠቃሚነቱ የጎላ ነው።
ቤታቸውን ተደራጅተው በራሳቸው ከመስራት ባለፈ የከተማ አስተዳደሩ የተለየ ድጋፍ ይኖራል? በዚህ ደንብ
አለ። የከተማ አስተዳደሩ የሚያደርገው ድጋፍ አለ። አንደኛ የመሬት አቅርቦት አለ። የለማ መሬት የሚባል አለ። የለማ መሬት ማለት ምንም ዕዳና እገዳ የሌለው መሬት ያቀርባል። መሬቱንም ከሊዝ ነፃ በሆነ መንገድ ነው የሚያቀርበው። እሱ ብቻ ሳይሆን የአዲስ አበባ ቤቶች ልማት ኮርፖሬሽን በአግባቡ ማህበራቱን ይደግፋል። የተለያዩ ዲዛይኖችን በማቅረብ፣ የህንፃ ተቋራጮች፣ አማካሪዎችን በማቅረብ ድጋፍና ክትትል የሚያደርግላቸው ነው የሚሆነው።
የደንቡ ዋና ዋና ዓላማዎች ምንድን ናቸው?
ከሌሎች የቤቶች አማራጮች ይሄኛው ራሱን የቻለ አማራጭ ሆኖ ነው የቀረበው። አንድ የቤት ልማት አማራጭ ሆኖ ነው የቀረበው። ስለዚህ በዚህ ቤት ላይ የመንግስት ሰራተኛው ተጠቃሚ እንዲሆን ነው አንዱ ዓላማ። ሌላው ደግሞ በዚህ ደንብ ላይ የግልጽነትና የተጠያቂነት መርህንም ተከትሎ እንዲሰራ አስቀምጧል ማለት ነው። በሌላ በኩል መንግስት ሰራተኛው ሁሉንም ያካተተ እንዲሆን፣ ሁሉንም የመንግስት ሰራተኛ የሚያካትት እና ማንንም ሊያገል በማይችል ሆኖ እንዲከናወን በዚህ የዋና ዋና ዓላማዎች ላይ የአካል ጉዳተኞች የሆኑ በራሳቸው ምርጫም ጭምር ሊስተናገዱ የሚችሉበትን አግባብ በዚሁ በደንቡ ላይ ተቀምጧል።
እንደው ግልጽነት ሲባል ምን ምን አይነት ግልጽነቶች አሉ እዛ ውስጥ? እሱን ያመለክት።
ግልጽነት ማለት ከምዝገባ ጀምሮ ያሉ ነገሮች ናቸው። ግልጽነት ሲባል ቀደም ሲል በሌላ የቤት ልማት ፓኬጅ ቤት ያገኙ፣ ቤት ያላቸው ወይም ደግሞ በተለያየ መንገድ ይዞታ ኖሯቸው በዚህ ቤት ልማት ላይ መካተት የሌለባቸው እንዳይካተቱ። ሁለተኛው ደግሞ ግልጽነት ሲባል በህጋዊ በማስታወቂያ በማውጣት ሰራተኛ ሁሉም አውቆት ተወያይቶበት ማህበሩ የሚመሰረትበትን አግባብ ሁሉም ሰው ባወቀው መልኩ እንዲከናወንና ያንንም ለማህበሩ በግልጽ ማህበር ሆኖ መውጣቱን ሌሎች ተሳታፊዎች በሙሉ የተመዘገቡ በሙሉ መኖራቸውን በሚያረጋግጥ መልኩ እንዲከናወን ነው ያስቀመጠው።
የማህበር አባላት ምዝገባ መስፈርቶች ምንድን ናቸው? እንዴት ይከናወናሉ? የሚለውን ጉዳይ ላይ እንደዚሁ አስተያየት ጠይቀናል። እስኪ እሱን ደግሞ የህብረተሰቡን አስተያየት እንስማና ወደ ማብራሪያው እንመለሳለን።
ምዝገባ ይካሄዳል ነው የሚባለው። ገና ሂደቱ ገና ነው ያለው።
ስለ መስፈርቶቹ የሚያውቁት ነገር የለም።
የለም። አዎ።
ዜጋ ከሆነ በኋላ፣ ቋሚ የመንግስት ሰራተኛ ከሆነ በኋላ እድሉን የመጠቀም chance ያገኛል።
የአገልግሎት ዘመኑን ታሳቢ በማድረግ ሊሆን ይችላል የሚል እምነት አለኝ እንደኔ ማለት ነው። የአዲስ አበባ መታወቂያ ወይም የአዲስ አበባ ነዋሪነት እንደ basic criteria ሊቆጠር ይችላል የሚሉት ነገር አለ። ግን I don't know።
ዋናው ግን ሰራተኛ መሆን አለባቸው፣ አገልግሎት ሊኖራቸው ይገባል። እንደገና ቤት ያለው የሌለው ተብሎም ተጣርቶ የሚሰራበት ሂደት መኖር አለበት ብዬ አምናለሁ።
የመንግስት መስሪያ ቤቶች ስር የሚሰራ ሰራተኛ በማህበር ተደራጅቶ የጋራ መኖሪያ ቤት ለመስራት ምን ምን ነገሮችን ማሟላት አለበት?
አንድ የመንግስት ሰራተኛ በደንቡ ላይ መስፈርት ተብሎ የተቀመጠው ነገር የአዲስ አበባ ከተማ አስተዳደር የአዲስ አበባ ከተማ ነዋሪ መሆኑን መታወቂያ ሊኖረው ይገባል። የመንግስት ሰራተኛ መሆኑን የሚገልጽ መታወቂያ ሊኖረው ይገባል። የመንግስት ሰራተኛ መሆኑን በግልጽ የሚያሳይ ከሚሰራበት መስሪያ ቤት ደብዳቤ ሊጻፍ ይገባል። እነኚህ መስፈርቶች ከመንግስት ሰራተኛና የነዋሪ ከመሆን ጋር የተያያዘ ነው። ሌሎች መስፈርቶች ደግሞ የተቀመጡት ምንድን ነው? አንደኛ በሌሎች የቤት ልማቶች ቤት አለመኖሩን የሚያረጋግጡ ሰነዶችን ማቅረብ አለበት። በራሱም ሆነ በባለቤቱ ስም ቤት የሌለው፣ ያለውም ሆኖ ያልሸጠ፣ ያልለወጠ፣ ስም ያላዛወረ፣ እጣም ከነበረ እጣውን ማቋረጡን ወይም ደግሞ በቤት ልማቱ ተመዝግቦ ያልደረሰው መሆኑን የሚያረጋግጥ ሰነድ ማቅረብ አለበት። መስፈርቶቹ እነኚህ ናቸው።
ሂደቱስ እንዴት ነው የሚሄደው? ለምሳሌ በተቋማት ጥያቄ ነው ወደዚህ process ወይም ወደ ሂደቱ የሚገባው ወይስ እያንዳንዱ ሰራተኛ በግሉ ለመደራጀት ሂደቱን መጀመር ይችላል?
ማህበራቱን የሚያደራጀው በዚህ ደንብ ላይ ኮሚሽኑ አለ። በኮሚሽኑ አማካኝነት የሚወጣ ማስታወቂያ አለ። በዛ ማስታወቂያ የምዝገባ ጊዜ በተቀመጠው የጊዜ ሰሌዳ መሰረት የሚመዘገቡ ነው የሚሆኑት። የሚመዘገበው ከወረዳ ጀምሮ እስከ ማዕከል ድረስ ያሉ ሰራተኞች ነው የሚሆኑት። ሂደቱን በዚህ መልኩ የሚመራ ሲሆን ጊዜያዊ አስተባባሪዎችም ከየሚሰሩበት መስሪያ ቤት ተመርጠው ሂደቱን የሚያስቀጥሉ ነው የሚሆነው ማለት ነው።
የጋራ መኖሪያ ቤት ህብረት ስራ ማህበር ውስጥ እንትን ለማለት ኮሚሽኑ ማስታወቂያ ማውጣት አለበት ማለት ነው።
አዎ፣ በወሳኝ መልኩ ኮሚሽኑ ነው የሚመራው። ኮሚሽኑ የምዝገባ ጊዜውን ያስቀምጣል። ከዛ ደግሞ የቅሬታ ጊዜ ይኖራል። ቅሬታ አቅርቦ አስፈላጊ ሰነዶችን የሚያቀርብበት የጊዜ ሰሌዳ አለው። በዛ የጊዜ ሰሌዳ አማካኝነት ነው እንግዲህ የሚመዘገቡትም የሚደራጁትም።
ምዝገባው ከተደረገ በኋላ የአዲስ አበባ ከተማ አስተዳደር የህብረት ስራ ኮሚሽን ነው ምዝገባውን የሚያካሂደው እና ምዝገባውን ካካሄደ በኋላ ቀጥሎ ያለው ስራ በህጉ ወይም በደንቡ የተቀመጠው ነገር ምንድን ነው? ከዛ ወዴት ይሄዳል?
እንግዲህ በደንቡ የተቀመጠው ከምዝገባው በኋላ በየሚሰሩበት መስሪያ ቤት በቡድን ወይም በማህበራት እንዲደራጁ ይደረጋል። እንዲደራጁ ይደረግና እነኛ የተደራጁት አካላት የራሳቸውን መስራች ጉባኤ፣ የመተዳደሪያ ደንብ የመሳሰሉትን ነገሮች እንዲያወጡ ይደረጋል። እንዲያወጡ ከተደረገ በኋላ የህጋዊ ተቋም የሚመሰረቱበት አግባብ ነው የሚሆነው። የሰውኛ መብት እንዲኖራቸው ህጋዊ ተቋም ይሆናሉ ማለት ነው። ስያሜ ይኖራቸዋል። እያንዳንዱ ማህበር የየራሱ ስያሜ ይኖረዋል። በስያሜው መሰረት ማህበር ተደራጅቶ በዛ በማህበሩ ስያሜ አማካኝነት ቁጠባውንም የሚያከናውነው በዛ ስያሜ አማካኝነት ነው። ቤቱ የሚገነባውም በዛ በሚሰጠው ስያሜ አማካኝነት ነው የሚሆነው።
ምን ምን አይነት የማህበራት አደረጃጀት አሉ እዛ ውስጥ? ለምሳሌ ስንት ስንት ሆነው ነው ህጋዊ ተቋም የሚመሰርቱት ወይ ማህበር የሚባለው ህጋዊ ማህበር የሚመሰርቱት?
እንግዲህ የሰውን ቁጥር በተመለከተ የማህበራት ኮሚሽኑ እርግጠኛ የሆነ መረጃውን ያስቀምጣል። ቁጥሩን በአንድ ህንፃ ላይ ስንት ሰው መኖር እንዳለበት፣ ቁጥሩን ስንት ቤት መሆን እንዳለበት፣ ይህንን የሚወስነው እንግዲህ በየቦታው በሚሰጠው የቦታ አቀማመጥም ይሆናል። ቦታው ለስንት ፎቅ ይሆናል፣ ለምን አይነት አፓርትመንት ነው የሚሆነው፣ ቦታው ጋራ የኢንጂነሪንግ ጉዳዮቹም አሉ። እነኛን ግምት ያስገባ አንድ ማህበር እዚህ ቦታ ላይ ይሄን ያክል ሰው በዚህ ይሄን ያክል ህንፃ ከፍታ ብሎ የሚወስነው ከኮሚሽኑና የቤቶች ልማት ነው የሚወስነው። ይሄንን በተመለከተ
ከዛ ቀጥሎስ ከኮሚሽኑ ምዝገባ አካሄደ፣ ህጋዊ ተቋም ተመሰረተ። ከዛ ምንድን ነው የሚሆነው?
እንግዲህ ከዛ በኋላ እንግዲህ የኮሚሽን የማህበር መሪዎቹ በቀጥታ የጸደቀላቸውን የቦታ ሰነድ በመውሰድ ቤቱን የሚገነቡበትን አግባብ ከኮሚሽኑና ከአዲስ አበባ ቤቶች ጋራ በመሆን በጋራ የሚሰሩበት አግባብ ነው ያለው።
ቅድመ ሁኔታ ግን የለውም ቦታውን ለመቀበል።
ቅድመ ሁኔታው ምንድን ነው? አንደኛ የጠራ የማህበር አደረጃጀት መኖር አለባት። ሁለተኛ ኮሚሽኑ እነኚህን ማህበራት ምንም ችግር እንደሌለባቸው ማረጋገጥ አለበት። ያንን ከተረጋገጠ በኋላ በባንክም ሆነ በግል የተሰበሰቡትን ገንዘቦች በዝግ ባንክ 25% በዝግ ባንክ መግባቱ ማረጋገጥ መቻል አለበት። ከዛ በኋላ ቤቶች ልማት እንዴት ስራው መጀመር እንዳለበት ባለው አሰራር መሰረት ስራውን የሚጀመርበት ሁኔታ ነው የሚያመቻቸው።
እንግዲህ የቤቶቹ አይነት እና ስፋት ምን ይመስላል የሚለውንም እንደዚሁ ለተለያዩ የህብረተሰብ ክፍል ያነሳነው ጉዳይ ነው። እስኪ እሱንም ደግሞ አስተያየታቸውን እንስማና ወደ እርስዎ ማብራሪያ እንመለሳለን።
Just ይሄኛውን እንኳን እንደዚህ ነው ማለትም አልችልም፣ ግን ተደራጅታችሁ የኮንዶሚኒየም የማግኘት probability የማግኘት አሁን ምሳሌ ይሄን ያክል percent ቆጥበ ይሄን ያክል percent just ባለ አንድ መኝታ ሊሆን ይችላል፣ ወይም እንደ ሰውየው ስቱዲዮም የማግኘት probability ወይም እድሉ ሊኖረው ይችላል።
በሚለው የጋራ ቤት ልክ እንደ ሪል ስቴቶች ከባለሀብቶች ጋር ተሰርቶ እሱን እድል ቢመቻች ይቀላል በሚል ነው።
ገና ይፋ አልሆነም፣ ሂደቱ ገና ነው። ግን በማህበር ሆኖ ያው እንደ ኮንዶሚኒየሞች በራሴ ይመስለኛል።
ያው እንደ ኮንዶሚኒየም አይነት እንጂ ሪል ስቴት ምናምን ሊሆን አይችልም።
የቤቶቹ አይነት ስፋት ምን ይመስላል?
እንግዲህ በደንቡ ላይ የተቀመጡ የቤቶቹ አይነት 60 ካሬ ሜትር ባለ አንድ መኝታ ቤት፣ 75 ካሬ ሜትር ባለ ሁለት መኝታና 105 ካሬ ሜትር ባለ ሶስት መኝታ በሚል የተቀመጠ አለ። እነኚህ ስፋቶች ወይም እነኚህ የቤት ስፋቶች የተቀመጡት በየአካባቢው የሚኖር የቦታ ሁኔታ የሚሰሩት የጋራ ህንፃ ነው፣ አፓርትመንት ነው። ይሄ አፓርትመንት እንደ አስፈላጊነቱ ይሄ የተቀመጠውን የቦታ የኮንዶሚኒየም የስፋት ወይም ደግሞ አጠቃላይ ይዘት የሚያስተካክልበት አግባብ ሊኖር ይችላል። ማስተካከያ ሊወስድ ይችላል፣ እንደ ቦታው መጠን ማለት ነው። እንደ ዲዛይኑ ሊያስተካክለው ይችላል። በወሳኝ መልኩ ግን በሶስቱ አግባብ ነው። 60 ካሬ ሜትር፣ 75 እና 105 ካሬ ሜትር ናቸው። ይሄ ደግሞ ከሌሎች ኮንዶሚኒየሞች የሚያንስ ሳይሆን እንደውም በተሻለ መንገድ የመጣ ይመስለኛል።
ይህንን ስራ ለመስራት ኃላፊነት የሚወስዱ ተቋማት የትኞቹ የትኞቹ ናቸው ብለን ጥያቄ አንስተናልና ለጠየቅናቸው ሰዎች እስኪ እሱንም ሰምተን እንመለስ።
ባንክ አለ፣ ቤቶች ልማትም ይኖራል። የግል ደግሞ ቤት እንደ ሪል ስቴቶች እነዛ ተካፋይ በመሆን ይሰራሉ ብዬ አምናለሁ።
እንደየሴክተሩ ውሉን መንግስት ባሰማራው ከባንክ ጋር ውሉን ተፈራርሞ ልክ እንደዛውም ከግል ባለሀብቶች ጋር ውሉን ተፈራርሞ የሚሄዱበት ነው የሚመስለው።
በእኔ ሀሳብ ምናልባት ፌዴራል ቤቶች ኮርፖሬሽን የሚሰሩ civil servant ወይም ደግሞ ሲቪል ሰርቪስ ላይ የሚሰሩ እነሱ ላይ ምናልባት አስባለሁ።
የቤት ልማት፣ የከተማ ልማት የሚባለው በማዕከል ደረጃ እነዚህን ትልቁ ኃላፊነት እነሱ ላይ አለ።
ዋና ዋና ኃላፊነት የተሰጣቸው ተቋማት የትኞቹ ናቸው?
እንግዲህ በዚህ ደንብ ላይ የአዲስ አበባ የህብረት ስራ ማህበራት ኮሚሽን የማደራጀቱን ተግባር ያከናውናል። የአዲስ አበባ ቤቶች ልማት ቢሮ ደግሞ አጠቃላይ ስራው ከመጀመሪያ እስከ መጨረሻ የሚከታተለው ነው የሚሆነው። የአዲስ አበባ መሬት አስተዳደር ደግሞ ቦታውን በማቅረብ በኩል የሚያደርገው ስራ ይኖረዋል ማለት ነው። እንግዲህ ሌላ ከባንክ ከምናምን ጋር የተያያዘ ህጋዊ ተቋም እንደመሆናቸው መጠን ማህበራቱ ከተደራጁ በኋላ የሚያደርጉት ግንኙነት ነው።
የአዲስ አበባ ከተማ አስተዳደር የህብረት ስራ ኮሚሽን የሚያከናውናቸው ተግባራት ምን ምንድን ናቸው?
የህብረት ስራ ማህበር ኮሚሽኑ መጀመሪያ ከምዝገባው ጀምሮ ነው የሚከታተላቸው። ምዝገባውን ከመቼ እስከ መቼ እንደሆነ ጊዜ ሰሌዳ ያወጣል። በዛ ምዝገባ መሰረት ይመዘገባሉ። ከምዝገባው በኋላ ደግሞ ሰነዶች የሚቀርቡበት ጊዜ ሰሌዳም አለው።
ሰነዶቻቸውን ያቀርባሉ። ቅጻ ቅጾች አሉ የሚሞሉ፣ እነኛን ቅጻ ቅጾቹን ሞልተው ካጠናቀቁ በኋላ በጊዜያዊ ኮሚቴዎቻቸው አማካኝነት ጊዜያዊ ኮሚቴዎቻቸውን ተቋሞቻቸው ሊመድቡ ይችላሉ። ከዛ በኋላ ግን ማህበራት የህብረት ስራ ማህበራት ኮሚሽኑ እንዲደራጁ የራሳቸውን ጉባኤ እንዲመሰርቱ ያደርጋቸዋል። ጉባኤያቸውን እንዲመሰርቱና እንዲያካሂዱ በዛ ላይ የስራ አስፈጻሚ፣ ስራ አመራር ይመርጣሉ። ያንን ካጠናቀቁ በኋላ መተዳደሪያ ደንባቸውን ደግሞ ያቀርባሉ። ማህበራቱ መተዳደሪያ ደንባቸውን ካቀረቡና ይሄ process ካለቀ በኋላ እንግዲህ ለማህበራቱ ማህበር ስለሆኑ ማለት ነው already እውቅና ስላገኙ ለማህበራቱ ደግሞ ያቀርባል። ምንድነው የሚያቀርበው? የቤቶች መነሻ ዋጋዎችን፣ የቤቶችን አይነት፣ ዲዛይኖችን ከቤቶች ልማት ጋር በመተባበር ያቀርብላቸዋል። በተጨማሪም ደግሞ እነሱ 25%ቱን ገንዘብ ገቢ መሆኑን ያረጋግጣል። ይሄ ከተረጋገጠ በኋላ እንግዲህ በቀጥታ የመደራጀቱ ስራ ተጠናቋል። ወደ የሚቀጥለው ቦታቸውን ወደ መረከብ ነው። ማህበራቱ ይዞታ ወይም ደግሞ ለነሱ የተፈቀደውን ይዞታ እንዲረከቡ ያደርጋል።
ስለዚህ ለማን ያስተላልፋቸዋል ማለት ነው? ለቤቶች ኮርፖሬሽን።
ከዛ በኋላ የቅንጅት ስራ ነው። ሁሉም አሁን ለምሳሌ የማህበራት ኮሚሽኑ ከመጀመሪያ እስከ መጨረሻ ድረስ ስራውን ይከታተላል። አንድ ቦታ የሚቆም አይደለም። የአዲስ አበባ ቤቶች ልማትም ከመጀመሪያ እስከ መጨረሻ ክትትል ያደርጋል። ስለዚህ አንድ ቦታ የሚቆም ነገር አለ። ስራዎቹ በቅንጅት የሚሰሩ ስራዎች ናቸው።
የህብረት ስራ ማህበራቱ እንግዲህ ህጋዊ ሰውነት በኮሚሽኑ እንዲሰጡ ከተደረገ በኋላ ግዴታቸው ምንድን ነው?
አዎ እንግዲህ አንድ ማህበር ሲባል በህግ የሰውነት መብት ያገኛል። የሰውነት መብት ሲያገኝ ይከሳል፣ ይከሰሳል፣ ለማህበራቱ ጥቅም ይቆማል። ለማህበራቱ ጥቅም ይቆማል ሲባል ዋና ዋና መስራት የሚገባቸው ተግባራት ምንድን ነው? ማህበራቱ ውስጥ ያሉ አባላቱን ሁሉንም ያካተተ እንዲሆን ያደርጋል። ህገወጥ ተግባሮች ካሉ እነኛን ህገወጥ ተግባሮች ለኮሚሽኑ ያሳውቃል። ያንን መሰረት ያደረገ ስራዎችን ይሰራል። እንደ ማህበር ሆኖ የሚያስፈልገውን ከሚመለከተው ጋር በመሆን ስራዎችን ይሰራል። ይህንን ነው የሚያከናውነው።
የህብረት ስራ ማህበር አባላቱስ ግዴታዎች ምን ምንድን ናቸው?
አዎ የህብረት ስራ ማህበራት አባላት እንግዲህ እንደ ግለሰብ ማለት ነው። እንደ ግለሰብ በማህበር ውስጥ የሚኖራቸው ሚና ሲመረጡ ማህበራቱን ማገልገል አለባቸው። የነፃ አገልግሎት መስጠት መቻል አለባቸው። ቤታቸው የሚሰራው በራሳቸው ጉልበትና እውቀት እንደመሆኑ መጠን አባላቱ በሚመረጡበት ጊዜ በትርፍ ጊዜያቸው የማገልገል ግዴታ አለባቸው። ሁለተኛ በማህበራት ውስጥ የሚፈጸሙ ተግባራትን ማሳወቅ አለባቸው እና እንደ ግለሰብ የሚያቀርቡት ማስረጃም ቢሆን የሚያቀርቡትን ማስረጃ ግዴታቸው ከተለያዩ ህገወጥ ሰነዶች የጸዳ ሰነድም ማቅረብ ግዴታ አለባቸው ማለት ነው።
ሌላው የመሬትና ልማት አስተዳደር ቢሮ በዚህ አንዱ ኃላፊነት የሚወስድ ተቋም ነው። የሱስ ኃላፊነት ምንድን ነው?
የመሬት ልማት አስተዳደር ቢሮ እንግዲህ ያለው በደንቡ የተሰጠው ተግባራት ምንድን ናቸው? የለማ መሬት ያቀርባል። የለማ መሬት ከሊዝ ነፃ የሆነ መሬት ነው የሚያቀርበው። ይህን የሚያቀርበው ምንድን ነው? አጠቃላይ ከቦታው የቦታውን ፕላን format ኡን በማሰራት ዝርዝር አጠቃላይ የቦታውን አካባቢውን LDP መሰረት ባደረገ የአካባቢ ልማቱን መሰረት ያደረገ ፕላኑን ያስረክባል ማለት ነው። የመሬት ልማት ስራ መሬትን የማቅረብ ኃላፊነት ነው ያለው። ከመጀመሪያ እስከ መጨረሻ የአዲስ አበባ ቤቶች ልማት ስራዎች የሚከታተላቸው ነው የሚሆነው። አንደኛ የሚሰሩ አፓርትመንቶችን ዲዛይናቸውን ያቀርባል። አማካሪ መሐንዲሶች፣ ህንፃ ተቋራጮችን ያቀርባል እና ለማህበራቱ ስልጠናዎችን ይሰጣል።
አስፈላጊ የሆኑ ማከናወን ያለባቸውን ስልጠናዎች ይሰጣል። ገንዘቡ በዝግ ባንክ መግባቱ ካረጋገጠ ስራው እንዲጀመር ፈቃድ ይሰጣል። ገንዘቡ እንዲነቃነቅና ስራ እንዲጀምር ፈቃድ ይሰጣል። ይህ ብቻ ሳይሆን አንድ ባለሙያ ይመድባል። ባለሙያ መድቦ ስራው ከተጀመረበት እስከሚጠናቀቅበት ጊዜ ድረስ የድጋፍ ክትትል፣ ቁጥጥር ያደርጋል።
እንግዲህ 25% በአባላቱ ካዋጡ ቀሪው አለ። ቀሪውስ ፋይናንስ እንዴት ለሱስ?
እንግዲህ ቀሪው ፋይናንስ ብዙ ጊዜ ያው በብድር ነው የሚሸፈነው። ምናልባት እንግዲህ ይሄ ማህበራቱ ቅድም እንደገለጽኩልህ ማህበራት ራሳቸውን ከቻሉ በኋላ ከሚመለከታቸው የገንዘብ አቅራቢ ተቋማት ጋር በመሆን ገንዘብ ያቀርባሉ። ያንን ውል ይዋዋሉና በዛ ውል አማካኝነት ገንዘቡ የሚቀርብበት ስራው የሚጀምርበት ሁኔታ ነው ያለው።
እንደው በዚህ ደንብ ዋና ዋና የደንቡ ክልከላዎች ምን ምንድን ናቸው?
እንግዲህ የደንቡ ክልከላዎች በሁለት phase ያለ ነው። አንደኛው phase ማህበራቱ ሲደራጁ ለሁሉም ያለ ክልከላ ነው። አንደኛ ይህንን ስራ ለሚሰሩ አካላት፣ ለአባላት፣ ለአመራር የተቀመጠ ነው ክልከላው። ክልከላው ህገወጥ ተግባራት እንዳይከናወኑ። ህገወጥ ተግባራት ማለት ምንድን ናቸው? በዚህ የቤት ልማት የህብረት ስራ ማህበር ላይ ቤት ያለው ወይም ደግሞ በሌላ በኩል ይዞታ ያለው አካል እንዳይደራጅ፣ ህገወጥ ማስረጃ እንዳይቀርብ የቀረበ ክልከላ አለ። ለአባላቱም ምዝገባ ሲያከናውኑ ይህንን መሰረት አድርገው ማቅረብ አለባቸው። ሰነዶቻቸው ትክክለኛና የተረጋገጠ መሆን መቻል አለበት። ሌላው ክልከላ ደግሞ ሁለተኛው phase ምንድነው? ቤቱ ከተሰራ ከተጠናቀቀ በኋላ ነው ማንኛውንም የስም ዝውውር ማከናወን የሚችሉት። ለምሳሌ አንድ ማህበር ከሆነ በኋላ በውክልናም ይሁን በስጦታም ይሁን በማናቸውም የህግ formality ለሶስተኛ ወገን ማስተላለፍ አይችሉም። ማስተላለፍ የሚችሉት በምንድን ነው? ቤቱ ከተጠናቀቀ እና እጃቸው ላይ ከገባ ከ5 ዓመት በኋላ ነው። ስለዚህ እነኚህ ክልከላዎች የተጠበቁ መሆን አለባቸው በሚል የተቀመጠ ነው በደንቡ ላይ።
እንደው ከዚህ በተጨማሪ አባላት ቅሬታና አቤቱታ ቢኖራቸው እንዴት ነው ሊያቀርቡ የሚችሉት?
እንግዲህ የቅሬታና አቤቱታ መስመሩ ክፍት ነው። በአዲስ አበባ ላይ ከወረዳ ጀምሮ እስከ ማዕከል ድረስ የተከፈተ ነው። ምንም ቅሬታ አቤቱታ ያለው አካል ማቅረብ ይችላል። ግን በዚህ ደንብ ላይ ደግሞ የተቀመጠ ምንድን ነው? ምዝገባ ከተከናወነበት ቦታ ጀምሮ ላለ የቅርብ ኃላፊ ቅሬታ ካለው ያቀርባል። ያንን ቅሬታ በ5 ቀን ውስጥ ምላሽ መሰጠት አለበት። በ5 ቀን ውስጥ ምላሽ ካላገኘ ወረዳው ላይ ላለ የቅሬታና አቤቱታ ያቀርባል። ወረዳው ላለ የቅሬታና አቤቱታ ሰሚ በቂ ምላሽ ያልሰጠው ከሆነ ለክፍለ ከተማው የቅሬታና አቤቱታ ሰሚ ማቅረብ ይችላል። የክፍለ ከተማው ቅሬታና አቤቱታ ሰሚ ኮሚቴ ምላሽ ያልሰጠው ከሆነ ለአዲስ አበባ የቤቶች ልማት ዳይሬክተር ማቅረብ ይችላል። እንግዲህ ይህን process ምላሽ ያላገኘና ዋና ዳይሬክተሩ ድረስ ደርሶ ቅሬታው ምላሽ ያላገኘ ከሆነ ወደ ፈለገው አቅጣጫ እንዲሄድ ደንቡ ፈቅዷል። ከፈለገ ወደ አዲስ አበባ ከንቲባ ቅሬታና አቤቱታ፣ ከፈለገ ሕጋዊ ስልጣን ላለው ፍርድ ቤትም ሆነ አካል አቅርቦ ጉዳዩ እንዲታይለት ማድረግ የሚችል መሆኑን ነው የሚገልጸው ደንቡ።
የመንግስት ሰራተኞች የጋራ መኖሪያ ቤት የህብረት ስራ ማህበር አደረጃጀት አፈጻጸምን ደንብን 129/2014 በሚመለከት ለሰጡን ማብራሪያ እጅግ እጅግ በጣም አመሰግናለሁ።
እኔም አመሰግናለሁ ስለጋበዝከኝ።
የተወደዳችሁ ተመልካቾቻችን፣ በዛሬው የህግ ጉዳይ ዝግጅታችን በመንግስት ሰራተኞች የህብረት ስራ ማህበር ደንብ ላይ የነበረን ውይይት ይህን ይመስል ነበር። ሳምንት በሌላ ተመሳሳይ ፕሮግራም እስከምንገናኝ ሰናይ ጊዜ።